በ2018 የበጀት ዓመት ተግባራዊ ሊደረግ ታስቦ የተዘጋጀው አዲሱ የገቢ ግብር ማሻሻያ ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በይፋ ውይይት ተደርጓል። በውይይቱም የኑሮ ውድነትን ታሳቢ በማድረግ የገቢ ግብር ማስከፈያ መነሻ ደሞዝ በረቂቅ አዋጁ ላይ ከቀረበው ከ2000 ብር ወደ 5000 ብር ከፍ እንዲል ጠንካራ ጥያቄ ቀርቧል። በቀረበው የማሻሻያ ረቂቅ አዋጅ ላይ እንደተቀመጠው ከግብር ነፃ የነበረው ዝቅተኛ የተቀጣሪ ደሞዝተኛ ገቢ በ303% በማደግ ከ600 ብር ወደ 2000 ብር ከፍ እንዲል የተደረገ ሲሆን፣ ከፍተኛው ማለትም 35% ግብር የሚያርፍበት የተቀጣሪ ሰራተኛው ደሞዝ ደግሞ ከ10,900 ብር ወደ 14,000 ብር ከፍ ተደርጓል። በተጨማሪም ከ2000 ብር በላይ በሚገኝ ገቢ ላይ 15% ግብር እንዲከፈል ሆኖ ቀርቧል። ይህም ማለት አሁን ስራ ላይ ባለው በተቀጣሪዎች ደሞዝ ላይ ተጥሎ የነበረው ዝቅተኛው የግብር ማስከፈያ ምጣኔ 10% የነበረው ቀርቶ መነሻው ቀጥታ 15% መሆኑን ያሳያል። ይህም በውይይቱ ተሳታፊዎች ዘንድ ጥያቄ ያስነሳና በአጠቃላይ የቀረበው ረቂቅ አዋጅ የሀገሪቱን የኑሮ ውድነትና የኢኮኖሚ ሁኔታ ያላገናዘበ በመሆኑ የገቢ ግብር አዋጁ ከተቀመጠው በላይ ማሻሻያና ማስተካከያ እንዲደረግበት ተጠይቋል። የውይይቱ ተካፋይ የነበሩት የኢትዮጵያ ሰራተኞች ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ በማሻሻያ ረቂቅ አዋጅ የቀረበው የገቢ ግብር አሁናዊ የሀገራችንን ኢኮኖሚ ሁኔታና የብር መግዛት አቅምን ያላገናዘበ ነው በማለት የሚከተሉትን ሀሳቦች አንስተዋል። በስራ ላይ ያለው ዝቅተኛ የደሞዝ ወለል 600 ብር በጊዜው የነበረውን የኑሮና የኢኮኖሚ ሁኔታ ያገናዘበ ጥናት ተደርጎበት ቢያንስ ተቀጣሪ ሰራተኛው በዚህ 600 ብር በልቶ ያድራል በሚል የጸደቀና ወደ ስራ የገባ ነበር። በመሆኑም ይህ ሰራተኞቹን በጊዜው የነበረው ኑሮ ጫና አላሳደረባቸውም። የግብር ማስከፈያ ምጣኔውም ይህን መሰረት ያደረገ ነበርና ይህም አልጎዳቸውም። በቅርቡ የሀገራችን መንግስት ባመጣው የ economic reform ነባራዊ የዓለማችንና የሀገራችንን የኑሮ ሁኔታ ታሳቢ በማድረግ ለመንግስት ሰራተኞች ይከፈል የነበረው ዝቅተኛው ደሞዝ ወደ 4760 ብር ከፍ ተደርጓል። ልክ ከዚህ በፊት በነበረው አዋጅ ላይ ጥናት እንደተደረገበትና አሁን የኑሮና ኢኮኖሚ ሁኔታ በማየት ሰፊ ጥናት ተደርጎበት የሰራተኞች ደሞዝ እንደተሻሻለው ሁላ በማሻሻያ አዋጁም ላይ በቂ ባይሆንም ቢያንስ የግብር ማስከፈያ ምጣኔ ከዚህ ወለል ቢጀምርና ረቂቅ አዋጁ እንደገና ቢታይ በማለት ሀሳባቸውን ገልጸዋል። የማይካደው እውነታ ሀገር በዜጎቿ ግብር ልማትን አምጥታ መበልጸግ አለባት። ቢሆንም ግን ዜጋው መብላትም አለበት። ካልበላው ላይ እንዲሁም ፍጹም በሆነ ድህነት ውስጥ የሚገኝ ዜጋ ግብር መክፈል እንዴት ይችላል? በእነዚህና በሌሎች ምክንያቶች ጥያቄያችንን በማቅረብ ላይ እንገኛለን ሲሉ አቶ ካሳሁን ፎሎ ተናግረዋል። አሁንም ቢሆን የቀረበው የገቢ ግብር ማሻሻያው ሰራተኛውን የሚጫነው በመሆኑ በዚህ ረቂቅ አዋጅ ላይ ከቀረበው በላይ ተሻሽሎና ተስተካክሎ እንዲወሰን እንጠይቃለን ብለዋል። የኮንፌዴሬሽኑ ፕሬዝዳንት እንደተናገሩትም እኛ እንደ ሀሳብ የያዝናቸው አንደኛ፣ የተቀጣሪው መነሻ ደሞዝ ከ4760 ብር ወደ 8324 ብር ከፍ እንዲደረግ፣ ሁለተኛ፣ በቀረበው የገቢ ግብር ማሻሻያ ረቂቅ አዋጅ ላይ የግብር ማስከፈያ ምጣኔ በነባሩ አዋጅ መነሻው 10% የነበረው በአሁኑ ቀጥታ ከ15% እንዲጀመር ስለሆነ ይህም በሰራተኛው ላይ ከፍተኛ ጫናን ስለሚያሳድር በድጋሚ እንዲታይ። ሶስተኛ፣ በከፍተኛ የግብር ማስከፈያ ምጣኔ 35% ላይ የቀረበው የሰራተኞች የደሞዝ scale በዚህ በተሻሻለው ረቂቅ አዋጅ ላይ 14,000 ብር ሆኗል። ይህም አሁን ባለው በነባራዊ የኢኮኖሚ ሁኔታ ሰራተኞችን የሚጠቅም አይደለም። ለምሳሌ ከዚህ ከ14,000 ብሩ ላይ 35% ግብር ከተቆረጠ፣ ሰራተኛው ከሚገዛቸው ከእያንዳንዱ እቃዎች ላይ 15% ከተቆረጠ፣ እንዲሁም የራሱ ቢሆንም ጡረታ በሚወጣበት ዓመት ከሚጠቀመው የጡረታ መዋጮ አሁንም ከደሞዙ 7% ተቆርጦ በአጠቃላይ ከዚህ 14,000 ብር ላይ 57% ተቆርጦበት ከዚህ ላይ በሚቀረው ብር የቤት ክራይ ከፍሎ ልጆቹን አስተምሮ ለብሶ ይህ ብር ይበቃዋልን? ስለዚህ ጥያቄያችንም ከዚህ አንጻር ቢታይ በማለት ጠንካራ ሀሳባቸውን ገልጸዋል። በረቂቅ አዋጁ ላይ የቀረበው የገቢ ግብር ማስከፈያ ምጣኔ የመንግስትን የመክፈል አቅም መሰረት ያደረገ እንደሆነ በገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊ የሆኑት ሙላቱ ወልዱ ገልጸዋል። እርሳቸው እንደገለጹትም ዝቅተኛ ደሞዝና ዝቅተኛው ከታክስ ነፃ የሆነው ገቢ ሁለቱም የተለያዩ እንደሆኑ ልንገነዘብ ይገባል ሲሉ ጠቁመዋል። ቋሚ ኮሚቴውም በእነዚህና ሌሎች ጉዳዮች ላይ ውይይት አድርጓል። በጥቅሉ አሁን ያለው የኑሮ ሁኔታን በማገናዘብ የደሞዝ ገቢ ግብር ምጣኔው በረቂቅ አዋጁ ላይ ከተቀመጠው በላይ እንዲሻሻል ተጠይቋል። ይህም የቀረበው የገቢ ግብር ማሻሻያ ረቂቅ አዋጅ ማስተካከያ እና የተለያዩ ማሻሻያዎች ተደርገውበት በሕዝብ ተወካዮች ምክር ቤት ቀርቦ ይጸድቃል ተብሎ ይጠበቃል። ሳይቴክ ሚዲያ።